የህፃን ሄቨን ጉዳይ ዓለም አቀፍ መነጋገሪያ እየሆነ መጥቷል። ዓመት ከሞላው በኋላ ቢሆንም በርካታ ትኩረቶችን እያገኘ ያለው የአሰቃቂ ሞት ጉዳይ የበርካቶች መነጋገሪያ ሲሆን፣ ታዲያ ዛሬ በዓለም ዙሪያ እጅግ ተደማጭነት ያላት ድምፃዊ ስለ ህፃን ሄቨን ድምፅ መሆኗና መናገሯ ተሰምቷል። በዝርዝር ጉዳያችን ዘፋኟ ማናት፣ ምን ተናገረች የሚለውን የምንመለከተው ሲሆን፣ ሕፃን ሄቨን በአሰቃቂ ሁኔታ ተደፍራ ከተገደለች ዓመት ያለፈ ቢሆንም ጉዳዩ ከዓመት በኋላ የበርካቶችን ትኩረት አግኝቶ አሁን በዓለም አቀፍ ደረጃ መነጋገሪያ መሆኑ ይበል የሚያሰኝ ሆነዋል።
የግብረ ስጋ ድፍረት በደል የፈጸመው ተከሳሽ በዕድሜ ልክ ጽኑ እስራት እንዲታሰር ተወስኖበታል። ከቅርብ ጊዜ ወዲህ በኢትዮጵያ እጅግ እየተለመደ የመጣው የአስገድዶ መድፈር ወንጀል አሁንም በተለያዩ ጉዳዮች አነጋጋሪነቱን ቀጥሏል። ሕጻናት፣ ሴቶች፣ ወንዶች በየስፍራው እጅግ በሚዘገንና በሚያሳዝን ሁኔታ እየተደፈሩ ይገኛል። ታዲያ ዛሬ ስለ ሀሴት ማለትም ከዚህ በፊት ተደፍራ በነፃ ስለተለቀቀው ግለሰብ የተሰማ አዲስ ሰበር መረጃ አለ። በሌላ እጅግ ልብ በሚሰብር ዜና ኢትዮጵያዊው ተማሪ በጣሊያን ሞቶ ተገኝቷል።
በሌላ በኩል እጅግ በሚያሳዝን ሁኔታ የአንድ ወጣት ሕይወት ያለፈ ሲሆን፣ ወጣቱ እጅግ በሚያሳዝን ሁኔታ ነው ሕይወቱ ያለፈው። ቤተሰቦቹ ከቤት ከወጣ በኋላ በተለያዩ የ social ሚዲያዎች አፋልጉኝ የለጠፉ ቢሆንም በስተመጨረሻ ሞቶ መገኘቱ ተሰምቷል። ይህ ወጣት ማን ነው? እንዴት ሕይወቱ ሊያልፍ ቻለ? የሚለውን ዛሬ በጉራማይሌ ሚዲያ ጥንቅራችን በዝርዝር የምንመለከታቸው ጉዳዮቻችን ናቸው። ሰላም ጤና ይስጥልኝ ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን እንደምናችሁ። ይሄ ተወዳጅ የጉራማይሌ ሚዲያ ነው። ለቻናላችን አዲስ የሆናችሁ የደውል ምልክቷን በመጫንና subscribe በማድረግ በየዕለቱ ከአራቱ ማዕዘን የኢትዮጵያ ክልሎች የምናደርሳችሁ እጅግ ወሳኝ፣ አስተማማኝ፣ መሰማት ያለባቸው ሰበር መረጃዎች ስንለቅ አስቀድሞ መልእክት እንዲደርሳችሁ የደወል ምልክቷን በመጫን subscribe እንድታደርጉ በአክብሮት እየጋበዝኩኝ በዝርዝር ጉዳያችን የምነግራችሁ ይሆናል። ይደመጣል። ወጣቱ በቤተሰቡ እጅግ ተወዳጅ ነው። በቤተሰቡ ዘንድ እጅግ የሚፈለግና የአይን ብሌን የሆነ ነበረ። ገና 23 ዓመቱ ሲሆን ወጣትነቱን ያልጨረሰም ታዳጊ ቤተሰቦቹ ነገ አድጎ ተለውጦም እኛንም ያኮራናል ብለው ሲጠብቁት የነበረ የዩኒቨርሲቲ ተማሪ ነው። ነገር ግን በኢትዮጵያ ከቅርብ ጊዜ ወዲህ በወጣትነት ሕይወት መጥፋት ተለምዷልና ይህ ወጣት በወጣበት መቅረቱ በርካቶችን አሳዝኗል። በተለይም ለቤተሰቦቹ የእግር እሳት የሆነ ሲሆን ልጃቸውን ሲፈልጉ የነበሩ ቤተሰቦች ሕይወቱ ማለፉን ሲሰሙ ሊጽናኑ ሊረጋጉ አልቻሉም። ወላጅ እናቱ ቤተሰቡና ጓደኞቹን የናቲን ወደ ቤት መመለስ በጉጉትና በፍቅር ይጠብቁ ነበረ። ናቲ ግን በጠፋበት ዕለት አርብ እዛው በአካባቢ በሚገኘው ቲኬ ሪዞርት በሚባለው ሐይቅ ውስጥ ሞቶ መገኘቱ ተሰምቷል። ቤተሰቦቹ ከቤት ወጥቶ አልተመለሰም፣ እባካችሁ አፋልጉን ሲሉ ለተለያዩ የማህበራዊ ሚዲያ ተጽዕኖ ፈጣሪ ግለሰቦች የልጃቸውን ፎቶ አጋርተው ነበር። ነገር ግን በጠፋበት ዕለት አርብ እዛው አካባቢ ከሚገኘው ቲኬ ሪዞርት ከሚባል አካባቢ ሐይቅ ውስጥ ነው አስክሬኑ ሊገኝ የቻለው። ናቲ ነሐሴ 17 አርብ ጠዋት ከቤቱ የወጣም ትላንትና ነሐሴ 23 አስክሬኑ ሐይቅ ውስጥ ተገኝቶ በዛው ቀን ከረፋዱ 5:30 ላይ ደብረ ዘይት በቅዱስ ሩፋኤል ቤተ ክርስቲያን ወዳጅ ዘመዶቹ በተገኙበት የቀብር ስነ ስርዓቱ እንደተፈጸመ መረጃዎች ያሳያሉ። ናቲ በቤተሰቡ እጅግ የሚወደድና የሚከበር ሲሆን ናትናኤል በላይ በሚለው ስሙም በአዲስ አበባ ዩኒቨርሲቲ በህንፃ ኮሌጅ ግቢ ልደታ ካምፓስ ውስጥ የ urban planning and design አምስተኛ ዓመት ተማሪ ነበረ። በዩኒቨርሲቲ ትምህርቱ እጅግ ውጤታማ እንደነበረ ሲነገር ይሄ ከባድ ነው ተብሎ በሚጠራው የ urban planning and design ጥሩ ውጤት በማምጣት አምስተኛ ዓመት ላይም ደርሶ ነበረ። ፈጣሪ አልፈቀደውም እንጂ ቤተሰቦቹም ለዚህ ትምህርቱ የቻሉትን ሁሉ እያደረጉ ገንዘብ እየላኩ አስተምረው ለዚህ አብቅተውት ነበር። እሱም በተስፋ 5 ዓመታትን ጨርሶም ቀጣይ ዓመት ለመመረቅ በዝግጅት ላይ ነበር።
5 ዓመት እጅግ ከባድና ቀላል የሚባል አይደለም። ታዲያ የዛሬ ዓመት ተመራቂ ነበር፣ አልሆነለትም እንጂ። ናቲ ለወላጅ እናቱ የስስት ልጇ፣ ለጓደኞቹ ምርጥ ወንድም፣ ለአካባቢው ተወዳጅ ልጅ ነበር። ለግቢ ተማሪዎችና ለናቲ ወዳጅ ቤተሰብ ነገ አርብ ነሐሴ 24 2016 ማታ ከ11 ሰዓት እስከ 12 ተኩል በአዲስ አበባ ዩኒቨርሲቲ ህንፃ ኮሌጅ ግቢ ልደታ ካምፓስ የጸሎትና የሻማ ፕሮግራም ስለተዘጋጀም የልጁ ወዳጆች፣ ጓደኞች፣ ቤተሰቦች፣ ዘመድ አዝማዶች በግቢው ልደታ ካምፓስ ተገኝታችሁም የሻማ ማብራት ስነ ስርዓቱን እንድትታደሙ ልንጋብዛችሁም እንወዳለን። ስለ ሕፃን ሄቨን የተሰማውን ሰበር ጉዳይ ነግራችኋለሁ። የ31 ዓመት አሜሪካዊት ራፐር፣ ሙዚቃ ጸሐፊና actor ካርዲ ቢ ለሕፃን ሄቨን ድምፅ መሆኗ ተሰምተዋል። እቺ የ31 ዓመት አሜሪካዊቷ ስለ ሕፃን ሄቨን አሰቃቂ አስገድዶ መደፈርና ግድያ ከሰማች በኋላ እጅግ ማዘኗን ገልጻለች። የ31 ዓመት አሜሪካዊቷ ራፐር ካርዲ ቢ በዓለም ዙሪያ ከበርካታ ሚሊዮን ተከታዮች ያሏት ሲሆን በሙዚቃ ስራዎቿም በበርካቶች ዘንድ ስትወደድና ስትታወቅ፣ ታዲያ በቀድሞ ትዊተርና በአሁኑ ኤክስ ከ34 ሚሊዮን በላይ ተከታይ ባላት አካውንቷ ላይ የሕፃን ሄቨንን እናት አበቅየለሽ ንግግርን ስታለቅስና ለልጄ ፍትህ ስትል የሚያሳየውን ምስል ነው share በማድረግ ለዓለም ማህበረሰብ ጉዳዩን ያጋራችው። ካርዲ ቢ በተለይም በምዕራባውያኑ ዓለም ላይ ተጽዕኖ ፈጣሪ ስትሆን በአሜሪካም እጅግ ተጽዕኖ ፈጣሪና ታዋቂ ግለሰብ ናት። ታዲያም ከ34 ሚሊዮን በላይ ተከታይ ባለው ገጿ የሕፃን ሄቨንን ጉዳይ share በማድረግ ፍትህ ለሄቨን ስትል ተሰምታለች። ሕፃኗ ከተደፈረችና ከተገደለች ዓመት ቢቆጠርም ጉዳዩ ውስብስብ ሆኖ አሁን ላይ የበርካቶች አጀንዳ ሆኗል። እሷ አልተደፈረችም የሚሉ የበርካቶች ጉዳይ መሆኑ ሲነገር፣ ነገር ግን የገድሏልና ደፍሯል የተባለው ግለሰብ ቤተሰቦች አልደፈራትም፣ ወድቃ ነው የሞተችው እያሉ ቢከራከሩ በርካቶች አሁንም ለሕፃን ሄቨን ድምፅ እየሆኑ ይገኛሉ። ታዲያ ካርዲ ቢ ጉዳዩን ዓለም አቀፍ አድርገዋለች። ከዚህ በፊት ቢቢሲ የዘገበው ሲሆን ጉዳዩን ቀስ በቀስ ዓለም አቀፍ ሚዲያዎች ጉዳዩን ትኩረት እየሰጡት ነው። ጥቅምት 21 የይግባኝ ቀጠሮ በፍርድ ቤት ያለ ሲሆን ጉዳዩ ፍርድ ቤት ሄዶ በስነ ስርዓት እስኪታይ ድረስ የሕፃን ሄቨን እናት አበቅየለሽ እባካችሁ እስከ ጥቅምት 21 ድረስ ድምፅ ሁኑኝ ስትል ተሰምቶ ነበረ። ታዲያ የዚህ ድምፅ ምላሽ ይመስላል የካርዲ ቢ በትዊተር ወይም ደግሞ በኤክስ ገጿ ላይ የዚህን ቪዲዮ የማጋራት ምክንያቷ። የታሳሪውና የጌትነት ባለቤት ወድቃ ነው የሞተችው ብትልም ወንድሙም እንደዚሁ አልተደፈረችም፣ የሕፃን ሄቨን እናት ያጋራችው ምስል የአሻንጉሊት እንጂ የሕፃኑ አይደለም ሲል እጅግ በሚያሳዝን ሁኔታ ቢከራከሩ አሁንም በርካቶች ይህ ጉዳይ ግልጽ እንዲሆንና የፍትህ እርምጃ እንዲወሰድ እየጠየቁ ይገኛሉ። ነገሩ ውስብስብ መሆኑን ተከትሎ ለዳኞች ጉዳዩን እጅግ ውስብስብ እንዳደረገው ሲነገር፣ ነገር ግን በቀጣዮቹ ቀናት ማለትም ከአንድ ወራት በኋላ ጥቅምት 21 ላይ ጉዳዩ በግልጽ ሆኖ ይታወቃል ተብሎ ይጠበቃል። የ25 ዓመት ፍርድ የተፈረደበት ጌትነትም ጥቅምት 21 የይግባኝ ጥያቄውን ለመስማት በጉጉት ሲጠብቅ በርካታ ጉዳዮች በጉዳዩ ላይ እየተሰጡ ይገኛሉ። እኛም ሕፃን ሄቨን ፍትህ እስክታገኝ ጉዳዩ እውነት እስኪወጣ ድረስ የልጅቷን ነፍስ ባይመልስም እውነቱ መታወቅ አለበትና እስከ ጥቅምት 21 ድረስ ለዚች ሕፃን ድምፅ መሆናችንን እንቀጥላለን።
እጅግ ልብ የሚሰብር ዜና ከሀገር ውጪ በጣሊያን ተሰምተዋል። ወጣቱ ተማሪ ትምህርቱን ለመማር፣ ቤተሰቡን ለመለወጥ፣ ራሱን ለመለወጥ ነበር ወደ ጣሊያን ያቀናው። ታዳጊ የሆነው የተወዳጅ ወጣት ገና የ22 ዓመት ወጣት ሲሆን አቤኔዘር ተሰማ አበበ ይባላል። ታዲያ scholarship አግኝቶ ነበረም ጣሊያን ሲሲሊያ ግዛት እያመራው። በጣሊያን እንደሚታወቀው በርካታ ኢትዮጵያውያን በ scholarship ወደዛ እያቀኑ ሲሆን ሲሲሊያ ግዛት መሲና ዩኒቨርሲቲ ደግሞ በርካታ ኢትዮጵያ ተማሪዎችን የሚቀበል ዩኒቨርሲቲ ነው። አቤኔዘር ተሰማ አበበም የ computer science ተማሪ የነበረ ሲሆን በሲሲሊያ ግዛት መሲና ዩኒቨርሲቲ ትምህርቱን በተሳካ ሁኔታ እየተከታተለ ነበር። ነገር ግን እስከ ትናንት ወዲያ ምሽት ነበረ። ታዲያ ይህ ግለሰብ በትላንትናው ዕለት ማታ እንደተኛ ሞቶ ተገኝቷል። እጅግ ያስደነግጣል፣ ልብ ይሰብራል። ቤተሰቦቹ ይህንን ሊያምኑ አልቻሉም። ወዳጅ ጓደኞቹ፣ ዘመዶቹ ተደናግጠዋል። ማህበራዊ ሚዲያው በሙሉ የሞላው ይህ የምስኪን ወጣት ምስል ነው። በተኛበት ሞቶ መገኘቱ ደግሞ እጅግ የሚያሳዝን ልብ የሚሰብር ሆነዋል። የሞተበት ምክንያትን ፖሊስ እየመረመረው ሲገኝ ተገድሎ ይሁን ወይስ በተኛበት በምን ምክንያት ሕይወቱ እንዳለፈ ሊታወቅ አልቻለም። ታዲያ አስክሬኑ ወደ ሀገር ቤት ለማምጣት ወጪው እጅግ ከፍተኛ ስለሆነ ቤተሰብ በታላቅ የልብ ስብራት ውስጥ ሆኖ የኢትዮጵያ ሕዝብ ይድረስልኝ ሲል ለጉራማይሌ ሚዲያ መልእክት አስተላልፈዋል። የጉራማይሌ ሚዲያ ደግሞ እንደተለመደው እነዚህ ወገኖች እንድንደርስ እየለመነ GoFundMe የተዘጋጀ ሲሆን ሁላችሁም የቻላችሁትን በማድረግ የልጃቸው አስክሬን ወደ ኢትዮጵያ መጥቶ ልባቸው እርፍ እንዲልና እንዲቀብሩት እንድትረዷቸው በአክብሮት ልጋብዛችሁ እወዳለሁ። አስክሬኑን ወደ አገር ቤት ለመምጣት ወጪው ከፍተኛ ነው። ቤተሰብ ድረሱልኝ እያለ ሲሆን በ1020 08 4913 የንግድ ባንክ ተሰማ አበበ በአቤኔዘር አባት ስም የተከፈተ አካውንት ስለሆነ በሱ የቻላችሁትን ሁሉ እንድትልኩላቸው ጉራማይሌ ሚዲያ በአክብሮት ነው የሚጠይቀው። ሌሎች አካውንቶች እየተከፈቱ ገንዘብ እየተሰበሰበ ስለሆነ ከሁሉም እንድትጠነቀቁና በዚህ በነገርኳችሁ ተሰማ አበበ በሚል ብቻ እንድትልኩ ነው በአክብሮት የምንጠይቃቸው። ሌላኛው ሰበር መረጃ አስገድዶ መድፈርን የተመለከተ ነው። የ3 ዓመት ልጅ ነበር የደፈረው። ይህ ግለሰብ በጋሞ ዞን ዲታ ወረዳ የግብረ ስጋ ድፍረት በደል የፈጸመው ተከሳሽ መቀጣቱ በርካቶችን አስደስተዋል። ነሐሴ 22 2016 ዓ.ም የዲታ ወረዳ መንግስት ኮሚኒኬሽን ጋሞ ዞን ዲታ ወረዳ የግብረ ስጋ ድፍረት በደል የፈጸመው ተከሳሽ በዕድሜ ልክ ጽኑ እስራት እንዲታሰር ተወስኖበታል። ተከሳሽ አቶ ቱካቱ ጋሞ ዕድሜ 45 ሲሆን በ1996 ዓ.ም የወጣው የወንጀል ሕግ አንቀጽ 627 ህዝባር 5 ስር የተመለከተውን ድንጋጌ በመተላለፍ የዲታ ወረዳ አቃቤ ሕግ ክስ ተመስርቶበታል። የአቃቤ ሕግ የክስ መዝገብ እንደሚያስረዳው ተከሳሽ የግብረ ስጋ ግንኙነት በመፈጸሙ ነሐሴ 5 2016 ዓ.ም እሁድ ከቀኑ 9 ሰዓት የሚሆንበት ጊዜ በዲታ ወረዳ ዛዳ ከተማ ቀበሌ ልዩ መጠሪያው ሚሽዳ ቀጠና ተብሎ በሚጠራ አካባቢ የ3 ዓመት ልጅ የሆነችውን የግል ተበዳይ ሕፃን 3 ዓመት የሆነችው ልጅ ከሌሎች ልጆች ጋር ከብቶችን በሚያግዱበት ቦታ ተከሳሽ አንቀላፍታለች በማለት አቅፎ ወደ ተበዳይ ወላጅ አባቷ ቤት ድረስ በማምጣት አስገድዶ በመድፈር የከባድ አካልና ስነ ልቦና ጉዳት ያደረሰባት መሆኑ የፈጸመው በሕፃን ልጆች ላይ የሚፈጸም የግብረ ስጋ ድፍረት ወንጀል ክስ አቅርበዋል። አቃቤ ሕግ የተከሳሽን ጥፋተኝነት ያስረዱልኛል ያላቸውን ዝርዝር የሰውና የሰነድ ማስረጃዎች ለፍርድ ቤቱ በማቅረብ የተከሳሽን ጥፋተኝነት ያስረዳ ሲሆን ተከሳሽም ወንጀሉ ስላለመፈጸሙ ማስረጃ አቅርቦ ያላስተባበለ በመሆኑ ፍርድ ቤቱ የአቃቤ ሕግን የሰውና የሰነድ ማስረጃን መሰረት በማድረግ ከሳሽን ጥፋተኛ በማለት ነሐሴ 22 2016 ዓ.ም በዕድሜ ልክ ጽኑ እስራት እንዲቀጣ መወሰኑ በርካቶችን ያስደሰተ ሆነዋል። እንደምታውቁት በኢትዮጵያ ሕፃናትን አስገድዶ የደፈሩ ሰዎች 10ና 20 ዓመት ብቻ ሲፈረድባቸው ወንጀሉ እጅግ ተበራክቶ እንደነበር ይታወቃል። ታዲያ ዛሬ ይህ ፍርድ በርካቶችን የሚያስተምር ቆንጆ ፍርድ ነው ተብሎለታል። ሌላኛው ዓይኗ እስኪበልዝ ድረስ አንገቷ እስኪቆስል ድረስ በሚያሳዝን ሁኔታ ስለተደፈረችው ሀሴት አዲስ መረጃ ተሰምቷል። የእሷን መረጃ ልንገራችሁ። በነፃ ተለቆ ነበረ። እንዲህ ዓይኗን አበልዞ አንገቷን አቁስሎ አንቆ ያስገድዶ መድፈር የፈጸመባት ግለሰብ በነፃ ተለቆ የነበረ ሲሆን ታዲያ ካስትሮ የተባለው የተከሳሽ ድጋሚ ተይዞ ዛሬ በጋሞ ከፍተኛ ፍርድ ቤት ቀርበዋል። ከዚህ በፊት በነፃ የለቀቀው ዳኛ በዚሁ ፍርድን በማጓደል ስራ ምክንያት ከስራው ተባርረዋል። ሌላ አዲስ ዳኛ ተመድበዋል። አዲሱ ዳኛም ችሎቱን በስነ ስርዓት መርተዋል። እጅግ በሚያሳዝን ሁኔታ ዳኞች በገንዘብና በተለያዩ ጥቅሞች እንደዚህ አይነት ወንጀል የፈጸሙ ግለሰቦችን በነፃ ሲያሰናብቱ፣ ካስትሮን በነፃ ያሰናበተው ግለሰብ ከዳኝነት ስራው እንዲባረር መደረጉ ይበል የሚያሰኝ ነው። ታዲያ አዲሱ ዳኛ ካስትሮ ላይ እንደ አዲስ ክስ ተመስርቶበት የምትከላከለው ነገር አለ ወይ ተብሎ ተጠይቆ እንዲያቀርብ በሕጉ መሰረት እድል ተሰጥቶታል። ነገር ግን ሙሉ በሙሉ እኛ ፍትህ ለሀሴት የምንለው ኢትዮጵያውያን ፍርዱን እንደምናሸንፍ ማረጋገጫ ተስፋ ታይተዋል። በመጨረሻ ሀሴት ፍትህ የምታገኝበት ቀን ሩቅ እንደማይሆን አመላካች ሆነዋል። በነፃ ተለቆ እናት አባቷ በቤታቸው ሲያለቅሱ የልጄ ደፋሪ በነፃ ተለቆ እየተንቀሳቀሰ ነው ሲሉ ሀዘናቸውን በተደጋጋሚ ለጉራማይሌ ሚዲያ ሲለቁ ነበረ። ዛሬ ግን መያዛቸው እጅግ የሚያስደስት የሚያበረታታ በፍትህ ስርዓቱ ላይ ለውጥ እየመጣ መሆኑን የሚያሳይ ነው። በቀጣይም ሀሴት በተጨማሪ ሕፃን ሄቨን፣ ሌሎችም አስገድዶ መድፈር የተፈጸመባቸው አሳዛኝ ወንድና ሴት ህፃናትን በፍትህ ስርዓቱ በእኩል ዓይን ይዳኛሉ ብለን ስንጠብቅ አሁንም የፍትህ ስርዓቱ እንዲታደስ ጥሪያችንን እንደዚሁም ደግሞ ድምፅ መሆናችንን እንቀጥላለን። እናንተም አብራችሁ ድምፅ ስለሆናችሁ፣ መረጃዎቻችንን share እያደረጋችሁ የመንግስት አካላት ጋር እንዲደርስ ስላደረጋችሁ ከልብ እያመሰገንኩ ዛሬም ይህንን ጥንቅር share ና like በማድረግ ለበርካታ በዓለም ዙሪያ ለሚገኙ ኢትዮጵያውያን እንዲደርስ እንድታደርጉ በአክብሮት ጋብዛለሁ። በሌላ ጥንቅራችን ከአራቱም ማዕዘን የኢትዮጵያ ክልሎች የተሰሙ ወሳኝ ሰበር መረጃዎችን ይዘን የምንመለስ ሲሆን፣ ለቻናላችን አዲስ የሆናችሁም አዳዲስ ምልክቶችን ስንጭን ምልክት እንዲደርሳችሁም የደውል ምልክቷን በመጫንና subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝን በሕፃን ሄቨን፣ በሕፃን ሐሴት፣ በሌሎች ሕፃናት የተሰሙ አዳዲስ ወሳኝ ሰበር መረጃዎችን ወደ እናንተ ማድረሴን እንደምቀጥል ቃል እገባለሁ። የጉራማይሌ ሚዲያ እንደዚሁም በጎንደር ጠለምት ወረዳ የደረሰውን የመሬት መንሸራተት አደጋ ሕይወታቸው ያለፉ ግለሰቦችን የተመለከቱ አዳዲስ ጥንቅሮችን የሚያመጣ ሲሆን የተሰማውን ሐዘን ከልብ ይገልጻል። በሌሎች መረጃዎች እስከምንመለስ ሰላም ለዓለማችን ይሁን። ሰላም ለኢትዮጵያ።